ቻናሌ በሰላም መጣችሁ። ለዚህ ቻናል አዲስ ለሆናችሁ ኒና እባላለሁኝ። ይህን ቻናል ወዳችሁ ፈቅዳችሁ በፈቃደኝነት ደስ እያላችሁ ስለምታዩ ደስ ብሎኛል፣ አመሰግናለሁኝ። እና ዛሬ የእጅ scrub ስሰራ ለምን አላሳያቸውም ብዬ ይህንን የእጅ scrub ሰርቼላችኋለሁኝ። ከዚህ በፊት ሌላ YouTube ቪዲዮ የሚሰሩ ልጆችም ሰርተውት ሊሆን ይችላል። ስለዚህ የእነሱንም እንድታዩት እመክራለሁ። ምክንያቱም እነሱም እኔም የተሻለ ነገር ለእናንተ ስለምንመኝ። ለማንኛውም ብዙ ጊዜ እጃችን ይደርቃል። በተለይ የኔ ይደርቃል። እጄ፣ ሰውነቴ፣ እጄም እግሬም ደረቅ ነው። እንደ ድል ሆኖ በቃ እጄ ደግሞ ቁርበት በሉት ቁርበት፣ ሰው ሲጨብጠኝ በጣም ጠንካራና ቁርበት የሆነ እጅ ነው ያለኝ። ይህ የሆነው በስራ ምክንያት ስለሆነ አላፍርበትም። እንግዲህ glove እጠቀማለሁኝ፣ ጓንት ቢሆንም ብዙ እየረዳኝ አይደለም። ስለዚህ አንዳንዴ ውል ሲለኝ scrub ሰርቼ እንትን እላለሁ። ግን ሁሌም የማረሳው ነገር የቻልኩትን ያህል እጄን ማለስለስ ነው። እናንተ በፈለጋችሁት ክሬም ሊሆን ይችላል፣ ባዝሊን ሊሆን ይችላል፣ ማለስለስ ትችላላችሁ። እኔም እንደዛ ነው የማደርገው። የእኔ ብቻ ሳይሆን በተለይ የረመዳን ወቅት ላይ አረብ ሀገር የምንኖር ልጆች የሁላችንም እጅ ሊደርቅ ይችላል። ምክንያቱም ከሌላው ጊዜ የበለጠ በጣም ብዙ ውሃ እንነካለን። በተለይ የሞቀ ውሃም የመንካት አሁን ወቅቱ ሙቀትም ስለሆነ እንደገናም እንደዚህ በምናጥብበት ሰዓት የሞቀ ውሃ ልክ እንደኔ ከሆናችሁ የሞቀ ውሃ የመንካት እንትኑ እጥፍ ይጨምራል እና በዚህ በዚህ የተነሳ እጃችን ይደርቃል። የምናጥብበት ሳሙና፣ detergent እሱም ራሱ እጃችን እንዲደርቅ ያደርገዋል። ለዛ ነው። ስለዚህ ይሄ ሊከሰት ይችላል። በፀሐይም የተነሳ ሊደርቅ ይችላል። ስለዚህ ሊከሰት ይችላል። ይሄ መድረቁ ምንም ማለት አይደለም። ዋናው ማዳኑ ላይ ነው ትኩረት ማድረግ ያለብን። ስለዚህ እንዴት አድርጌ የእጅ scrub እንዳዘጋጀሁላችሁ ከዚህ ቀጥሎ ታዩታላችሁ። ይህንን scrub እውነት ለመናገር ዛሬ አይደለም የማውቀው፣ ከ2 ዓመት በፊት ነው። እንደውም የሆነ ጊዜ ሰውነቴን ሙሉ እንጠቀም ነበር፣ ማን አባቱ ብዬ ማለት ነው። ያው ፊቴ ላይ አላደርግም እና ለእግራችሁም ለእጃችሁም ይሆናል። እናንተ መሞከር ትችላላችሁ። እኔ before እና after ፎቶ ስላለኝ አሳያችኋለሁኝ። ግን ያንን እንትን ካላችሁ በኋላ ልስልስ ይላል። በ coconut oil ም በራሱ በ olive oil ም ማለስለስ ትችላላችሁ። ደስ ካላችሁ የምትፈልጉትን ክሬም፣ ቫዝሊን፣ ምንም ነገር መጠቀም ትችላላችሁ። እኔ ግን የምወደው ነገር አለ እውነት ደስ ያለኝን ክሬም እንደዚህ ያደርግና የራሴን ክሬም ግሪሲሊን፣ የሀገራችን ምርት ቫዝሊን፣ ይቅርታ ቫዝሊን አልኩኛ፣ ግሪሲሊን ዘኒት ገብስ እሸት፣ አዎ ከኢትዮጵያ ነው ይዤ የመጣሁትኝ። ከዚህ በፊት ጓደኛዬ ማምጣታልኝ ታውቃለች። ያው ግሪሲሊ የሚወድ ሰው አለ፣ የማይወድ ሰው አለ። እኔ ግን ግሪሲሊ በጣም ነው የምወደው፣ ይመቸኛል። ወይ ግሪሲሊ ግሪሲሊ እኮ ሁሉ ነገር ነው። እና እኔ እንደዚህ እንደዚህ አድርጌ ያው ዘኒት ገብስ እሸት ባይከፍለኝም እንደዚህ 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 አድርጌ አለሰልሰዋለሁኝ። እና እናንተም ደስ ባላችሁ ክሬም መጠቀም ትችላላችሁ። በተረፈ የዛሬው ቪዲዮ ይሄን ይመስላል። ስላያችሁን ከልብ አመሰግናለሁን። ሁላችሁም ቆንጆዎች ናችሁ። ራሳችሁን ጠብቁ። መልካም ጊዜ ይሁንላችሁ። እዚህ ጋር እንግዲህ እንደምታዩት ትንሽዬ ማር የመጨረሻ እንጥፍጣፊ የምትሆን ማር አግኝቼ አድርጌያለሁ። በግምት አንድ የሻይ ማንኪያ ያህላል። እዛ ላይ አንድ ማንኪያ የሚሆን ስኳር አድርጌያለሁኝ። እኔ ለአሁን ብቻ ስለምፈልግ እንደዚህ የሎሚ ጁስ አድርጌበታለሁኝ። ከዛ አንድ ማንኪያ የሚሆን የወይራ ዘይት ወይ የኮኮናት ዘይትን መጠቀም ትችላላችሁ፣ ግን የወይራ ዘይት ቢሆን ይመረጣል። ከዛ በቃ እንደዚህ mix እናደርገዋለን። ከዛ እየተቀባን በጣም መቅጠንም የለበትም፣ በጣም መወፈርም የለበትም። እኔ እንግዲህ ይሄ በቅቶኛል። እንግዲህ ይሄን ይመስላል።